ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። ሀገራችንንም አላህ ሰላም ያርግልን። ሀገራችንን አላህ ሰላም አድርጎ እኛንም ያስደስተን፣ እኛም በሀገራችን የምንደሰት፣ ሀገራችንም በእኛ የምትኮራ አላህ ያርጋት እና ሁላችሁንም በያላችሁበት አላህ ሰላም ያርጋችሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ pancake፣ እንደ pancake ነገር ነው ያዘጋጀሁት ለቁርስ የሚሆን እና ኢትዮጵያም ሁሉ ነገር ይገኛል የተጠቀምኩት ነገር። እና አንዳንድ ጊዜ ያለ ወተት እና ሁሌም ስኳር ወተት ምናምን በጣም ቁርስ ላይ ጥሩ አይደለም። በተለይ ለልጆች ስኳር ነገር ብዙ ሲያበዙ ጥሩ አይደለም። እና እንደዚህ አድርጋችሁ ብትሰሩላቸው በጣም ይወዱታል እና ተመራጭ ነው የሚሆነው። አንዳንድ ጊዜ ለለውጥም ይሆናል ማለት ነው። እና የተጠቀምኩት ግብአቶች በዝርዝር አሳያችኋለሁኝ። አሁን የተጠቀምኩት እንደዚህ ዱቄት በየአይነቱ ተጠቅሜያለሁኝ። አጃም አለው፣ ጥቁሩን ስንዴና ነጩን ስንዴ፣ አራት እንቁላል፣ ደግሞ ቲማቲም ሶስት ተጠቅሜያለሁኝ። ይሄኛው ደግሞ የ almond flour ነው፣ የለውዝ ማለት ነው። እና ቂቤ፣ ቀረፋ እና ጦስኝና የጥብስ ቅጠል የተፈጨ እና baking powder እነዚህን ነው የተጠቀምኩት። እና አሁን እንቁላሉን መተውና እዚህ ጋር ለየብቻው አንዳንዱን ያው እንትን የምለው ያው ሁሉም መቼም ያውቀዋል። ለማንኛውም አንዳንድ የምናደርገው ያው ምናልባት አንዳንድ ጊዜ የተበላሸ ምናምን እንቁላል ካለ ሌላውንም እንዳያበላሽብን እያንዳንዱ እያየን እናስገባዋለን ማለት ነው። እና እንደፈለጋችሁ እንቁላሉን ማብዛትም ማሳነስም ትችላላችሁ። እና ካለ እንቁላልም ቢሰራ ይሄ ጾመኛ ለሆነ ሰው ካለ እንቁላልም ቢሰራው በጣም ይጥማል። እና የተጠቀምኩት የ almond flour የለውዝ ዱቄት ነው። ያም ስላለው እንቁላልን ባይገባበት እንደዚሁ አሁን ይህንን አጃውን፣ የኩከሩን አጃ ማለት ነው፣ ትንሽ እንትን እንዲልልኝ እዚህ ጋር አንድ ላይ አቀላቅልና ተዋለሁ እንቁላሉ ጋር መጀመሪያ። እና ያው ትንሽ ጊዜ ስለሚወስድ እሱ በደንብ እርጥብ እስከሚል ድረስ እንቁላሉ ጋር እንደዛ አድርጌ ተወውና ሌላውን ነገር አዘጋጃለሁኝ። አሁን ቲማቲሙን ነው። በቲማቲሙ በጣም ቆንጆ ነው። ብትቀምሱት እና ብትሞክሩት ደስ ይለኛል። እና አሁን ቲማቲሙን እልጠውና ፍሬውን አውጥቼ ሌላውን እፈጭና በዛ ነው የምጠቀመው። እና ቲማቲሙ ፍሬሹ ቲማቲም በወተቱ ምትክ ይሄን የተጠቀምኩት። እና እንደዚህ በስሱ ከላጥኩት በኋላ ፍሬውንም አወጣዋለሁኝ። ፍሬውንም አውጥቼ ሌላውን እከትፍና በደንብ ፈጨዋለሁኝ። ከዛ ቅድም ያላልኩት ነገር ቅቤም ተጠቅሜያለሁኝ። የፈለጋችሁት አይነት ቅቤ መጠቀም ትችላላችሁ። Olive oil መጠቀም ትችላላችሁ። 2 ማንካ ተጠቅሜያለሁኝ። እና እዚህ ጋርም ትንሽ ጨው አድርጌያለሁኝ፣ ግን ስኳር የሚባል ነገር የለውም። ስኳር ምንም አላስገባሁም። እና ያው ትንሽ የኢትዮጵያ ጣዕም እንዲኖረው በኋላ ማባያው ላይ በበርበሬና በቅቤ መብላት ይቻላል። እንደፈለጋችሁ እንደምትፈልጉት አድርጋችሁ በበርበሬና በቅቤም በጣም ነው የሚጥመው። እና በ olive oil ም እና በበርበሬ አድርጋችሁ ብትጠቀሙ በጣም፣ እኔ አንዳንድ ጊዜ olive oil ኡን ያው በጣም ነው የምወደው ማለት ነው። ትንሽ ቅቤ ለጣዕሙ አረግና olive oil ኡ ጋር አንድ ላይ አርጌ በብዛት እንደዛ ነው የምጠቀመው። እኔ ብዙም ቅባት ነገር ቅቤ ነገር ስንት ስለማልል እንደዛ አድርጌ ነው የምጠቀመው። እና አሁን ያው ትንሽ የአጃው በደንብ ራስ ብሎልኛል አሁን። እና ሌሎችን ግብአቶች እንደዚህ አስገባለሁኝ።
እና የኦቾሎኒም መጠቀም ይቻላል፣ ይሄኛው ከሌለ ኢትዮጵያ ላለ ሰው ማለት ነው። እና ለልጆች ቆንጆ ቁርስ ይሆናል። እኔ በብዛት ቁርስ ነገር በጣም ነው የምወደው፣ ከምሳ ከምን ቁርስ ነገር በጣም እወዳለሁኝ። ሰውም ቤት ሄጄ በቃ ሰውም ቢጠራኝ፣ ቁርስ ቢጠራኝ ከምሳና ከሌላው ነገር ቁርስ ቢጋብዘኝ ደስ ይለኛል። ምሳ ከሆነ ያው አንዳንድ ጊዜ ስጋ ይኖራል፣ ዶሮ ምን ይኖራል እና እንደፈለጋችሁት ስለማታገኙት ያንን፣ ግን ቁርስ ከሆነ ግን ምንም የምትበሉት አታጡም። ዳቦ ምኑ እንደዚህ ነገር ስለሆነ ማለት ነው። እና ያው ገንፎ በኢትዮጵያ በተለይ ማለት ነው። እና ጥቁሩን የስንዴውን ዱቄት ጥቁሩን ያረኩበትን ያው አሁን ቲማቲም ስላለው ትንሽ ቀላ ስለሚያደርገው ብዙም አያስታውቅም። ለልጆች በተለይ ጥሩ ዘዴ ነው። ትንሽ እንትን ይላል፣ ቀላ ስለሚል የቲማቲሙ ፍሬሹ በዛ ስለሆነ የበጠበጥኩት ትንሽ ቀላ ይላል። ከዛ ደግሞ ያው ጦስኝና የጥብሱ ቅጠል እና ቀረፋም ትንሽ አድርጌያለሁኝ። የእንቁላሉን ጣዕም በደንብ ነው የሚያጠፋው። እና ያው እኔ በብዛት እንደዚህ ስሰራ ቫኒላ ምናምን አልጠቀምም። እንደዚህ ዝንጅብል ነገር ቀረፋ በጣም ነው የምወደው እንቁላል ጋር ማለት ነው ከቫኒላ ነገር። እና ያው ትንሿ አስጨምሮኛል እና እንደምፈልጉት ማድረግ ትችላላችሁ። ግን ያው ቲማቲም ሲኖረው ትንሽ ወደ በኋላ ቀጠን ማለቱ ስለማይቀር ትንሽ ወፈር አድርጋችሁ ብታቦኩት ጥሩ ነው። አሁን አያችሁ ትንሽ ቀጠን ብሏል። እና እንደዚህ አድርገን ሳሳም አድርገን ከፈለግን ወፈር አድርገንም እንደፈለግነው አድርገን ያው እንትን ማለት እንችላለን፣ መጋገር እንችላለን። እና መጀመሪያ ላይ ሁሌ የአንድ ነገር መጀመሪያ ስንጋግር በደንብ አይን አያወጣልንም ማለት ነው። ግን የሁለተኛው የሶስተኛው በደንብ አይን እያወጣ ይሄዳል። አሁን ይሄ በደንብም እስከዚህም አይን አላወጣም። ግን ሌላው ግን በደንብ ነው አይን ያወጣው ማለት ነው። እና ያው እሳቱን ቀነስ አድርገን በደንብ እስከሚበስል ድረስ እሳቱን ቀነስ አድርገን እንተወዋለን። ያው አሁን ያው ቂጣን ስንጋግር እንደምታውቁት ፓንኬክም ሆነ ከላይ ሊጥ ነገሩ እስከሚጠፋ ድረስ እንተዋለን። ሊጥ ነገሩ በደንብ ከጠፋ በኋላ እንገለብጠዋለን ማለት ነው። እና አሁን እንደዚህ ያው መብሰሉን የምናውቀው እንደዚህ ነው። ከዛ ያው እንገለብጠዋለን። እሳቱን ቀነስ አድርጌው ስለሆነ አያርም፣ ከታች ያለውም አያርም። እና ሁላችሁም ደግሞ የምትከታተሉኝ፣ ያው ሁሌ ማለት የምፈልገው ሁላችሁን የምትከታተሉኝ በጣም ነው የማመሰግነው። አላህ ያክብርልኝ። Comment የምትጽፉልኝን እና ያው አስተያየት በደንብ ጽፉልኝ እና ያው የምንማማርበት ነገር ስለሆነ አስተያየት ብትጽፉልኝ እና የምትፈልጉት ነገር ደግሞ የማቀርብላችሁ ካለ ብትጽፉልኝ ደስ ይለኛል። በጣም ነው ከልብ ደስ የሚለኝ። Share የምታደርጉልኝ፣ የምታበረታቱኝ፣ ቆንጆ ቆንጆ comment የምትጽፉልኝ አላህ ያክብርልኝ። እኔ አንድ ሰው ሳያይ ዝም ብሎ share ከሚያደርግልኝ አይቶ ቆንጆ comment ቢጽፍልኝ ነው ደስ የሚለኝ። ለምን ያው መቼም አንድ ሰው ወዶት ነው ያንን ስራ የምሰራው፣ ስለምወደው ነው። እና ያው ሰው ሲያይልኝ ደስ ይለኛል ዝም ብሎ share ከሚያደርግልኝ። እና ማሻአላ ያው ሁላችሁም ደግሞ በብዛት comment የምትጽፉልኝ በጣም ነው የሚያስደስተኝ። በጣም አመሰግናለሁ ሁላችሁም። አሁን እንደምታዩት አሁን ጨረስኩኝ። ያው ቁርስ ውጭ ነበር የበላነው። እና እንደዚህ አድርገን በጣም ደስ ብሎን ቆንጆ ቁርስ ደግሞ ሰዓቱ በዚህ ሰዓት ደግሞ ብርድ ነው እኛ ጋር፣ በጣም ደስ ይላል ብርዱ እና ሙቀትም ስለሌለ ውጭ ጋር ነው እንትን ያልነው። እና ያው ይሄኛው አሁን እንትን ያደረኩበት زعتر፣ የዚህ ሀገር ታውቁታላችሁ። زعتر የሚሰራው ከሰሊጥ፣ ከጦስኝ እና ያው የሆነ ደግሞ አለ ሱማቅ የሚባል፣ ትንሽ እንደ ቁንዶ በርበሬ ነገር ይሁንና ቀዩ ትንሽ የተፈጨ ነገር ግን ጣዕሙ እንደ እንትን ነው፣ እንደ ሎሚ ነገር ማለት ነው። እና ያው እንደዚህ ሆኖ በቅቤ እናያደርግ ነው። ይሄኛው በቅቤ ነው እና በለብናን ከፈለጋችሁ በፈለጋችሁን ነገር ማድረግ ትችላላችሁ። ስላዳመጣችሁ ከልብ ከልብ አመሰግናለሁ።